የሚገልጹበት አገላለጽ የተለያየ ቢሆንም፣ አንዳንድ ዑለሞች በቅያሱ ጉዳይ ላይ ያላቸው አቋም ለየት ያለ ቢሆንም፣ ወላኪን እነኚህ ሶስቱ ግን ማንም የማይከራከርባቸው ሊከራከርም አቅሙ የሌላቸው ትላልቅ ነጥቦች ናቸው። እነኚህ ሶስቱ አልቁርአን፣ አሱና ثم الإجماع፣ እነኚህ ሶስቱ ማለት ነው። ለምን ታዲያ ኢጅማዕን አልጠቀስክም? ምክንያቱም ኢጅማዕ እንደነገርኳችሁ ነው። ከአራተኛው ክፍለ ዘመን ጀምሮ እስከ ዛሬ ድረስ፣ እስከ 20ኛው ክፍለ ዘመን ድረስ ኢጅማዕ ነቅል እየተደረገ ነበር። 20ኛው ክፍለ ዘመን ያልኳችሁ አጣሂር ብን ዓሹር ሁላ ነቅል አድርገው ነበር። እሱን ደግሞ በሰፊው እንመጣበታለን ብያችኋለሁ። بارك الله فيكم። ሌላኛው ደግሞ ከዚሁ ጉዳይ ጋር ተያይዞ በጣም ሰፊ እንትን ያለበት በያን አልሙኽተሰር ሸርሕ ሙኽተሰር ኢብን አልሓጂብ የሚል ኪታብ ላይ አንደኛው ሙጀለድ 454ኛው ገጽ ላይ በጣም ሰፊ ነው እንትኑ የሚናገረው። والأدلة قد مر تفسيرها والمراد بالشرعية أن تكون طريق معرفة دلالتها مستفادا من الشرع ولا فرق بين السمعية والشرعية عند الفقهاء والأصوليين አለና وإنما انحصر الدليل الشرعي في الخمسة المذكورة አለ። في الخمسة المذكورة አምስቱ ትላልቁን መጀመሪያ ያስቀደምናቸው ላይ እንትኑን ሐስር ያደረግነው እንዲብቃቃ ብቻ ያደረግነው ለምንድን ነው? لأن الدليل الشرعي إما أن يكون واردا من جهة الرسول عليه الصلاة والسلام أو لا ብሎ ተናገረና ይሄን ነገር ጁምላውን እስቲ ልንገራችሁ። በአጠቃላይ ምን አደረገ መሰላችሁ? በያኑ አልሙኽተሰር ሸርሕ ሙኽተሰር ኢብን አልሓጂብ ላይ፣ የኡሱል አልፊቅህ ኪታብ ነው ይሄኛውም ማለት ነው። የመጀመሪያው ሙጀለድ 454ኛው ገጽ ላይ የሚያስቀምጠው ደሊሎችን በትላልቅ አምስት ነው የከፈላቸው። መጀመሪያ አንደኛው ደሊል አለ፣ ከነኛ አምስቱ መካከል እሱ በደንብ አድርጎ እንትን ያደረገው ኪታብን ቁርአንን ማለት ነው። እንዲሁም ደግሞ ሱናን፣ ሁለቱን ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የሚመጣ ነው ያደረገው። ተግባባን። ነቢዩ ሰለላሁ ዐለይሂ ወሰለም የሚላክላቸውና እሳቸው ማህበረሰቡን የሚያሳውቁት ማለት ነው ቁርአንና ሐዲስ። ከዚያ በኋላ ግን ምን አደረገ? ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የማይመጡ ደሊሎች ብሎ አስቀመጠ። እነሱን ደግሞ ኢጅማዕና ቅያስ ኢስቲድላል ብሎ ሶስቱን ያመጣው። ኢጅማዕ፣ ቅያስና ኢስቲድላል አድርጎ ነው ያመጣው። ወላኪን እንዲያው ሌሎቹን እንኳን እናውጣ ቢባል ነው ያልኳችሁ። እነኚህ ሶስቱ ግን ያለምንም ጥርጥር ማንም የማይከራከርበት ሊከራከርም የማይችልበት ግልጽ የሆኑ ደሊሎች ናቸው። እነኚህ ሶስቱ ቁርአን፣ ሐዲስ፣ ኢጅማዕ ማለት ነው። ለምን ወንድማችን ኢጅማዕን እንደሸሸ ሁለተኛው ቪዲዮ ላይ እንመለስበታለን። ወንድማችን 25ኛው ቪዲዮ 25ኛው ደቂቃ ላይ የሆነ ሐዲስን ጠቀሰና ሁሉም በግልጽ ሐዲስ ያልተከለከለ ነገር ሐራም አለመሆኑ ግልጽ ነው አልክ። ሁሉም በግልጽ ሐዲስ ያልተከለከለ ነገር ሐራም አለመሆኑ ግልጽ ነው። በጣም ብዙ ነገሮች አሉ በግልጽ ሐዲስ ያልተከለከሉ፣ በጣም ብዙ ሐራም የሆኑ በግልጽ ሐዲስ ያልተከለከሉ ነገሮች አሉ። ለምንድን ነው በግልጽ ሐዲስ ያልተከለከሉ ሲባል ኢስላም በጁምላ ያመጣና ዑለሞች ዒላውን ፈልገው ምኑን ከምኑ ጋር አገናኝተው ያኛውን ከምኑ ጋር እስቲንባጥ አድርገው በስተመጨረሻ ላይ ይታያል ያ ነገር። ያ ነገር ከታየ በኋላ ምን ይደረጋል? ኢጅማዕ የሚገኝበት ከሆነ ኸላስ የኢጅማዕ ጉዳይ ነው፣ አለቀ። ምክንያቱም ቁርአን በ detail ሁሉን ነገር ለመናገር ስፋቱም ስለማይበቃ ማለት ነው። ተግባባን? ጅምላ ጅምላውን ይናገራል። ከዚያ ውስጥ ደግሞ እሱን እስቲንባጥ ለማድረግ የሚቀመጡ ዑለሞች አሉ፣ أصحاب العلم አለ ማለት ነው። ስለዚህ ይሄ ነገርም ትክክል አይደለም። ሁሉም በግልጽ ያልተከለከለ ነገር ሐራም አይደለም የሚል ነገር ነው ያመጣው። ከዚያ ወንድማችን አደም መሐመድ 28ኛው ደቂቃ ላይ ደግሞ አቢል ሐውራ አስዕዲ ወይ ደግሞ ረቢዓት ብን ሸይባን የተናገረው ሐዲስ ነበር። ሐሰን ጋር ነበርኩኝ፣ ሐሰንን እስቲ የሰማኸው ከረሱል ሰለላሁ ዐለይሂ ወሰለም የሰማሃቸው ወይ ደግሞ የሸመደድካቸው ነገር አለ እንዲህ ብሎ ሲጠይቀው حفظت من رسول الله صلى الله عليه وسلم دع ما يريبك إلى ما لا يريبك የሚለውን የሸመደድኩት ብሎ የተናገረውን ሐዲስ ማለት ነው። ያንን ሐዲስ ሙሉን ብንመለከት فإن الصدق طمأنينة وإن الكذب ريبة ብሎ ተናገረ። በስተመጨረሻ ላይ ማለት ሱናን ትርሚዚ ላይ ያለ ሐዲሱ ማለት ነው። ይሄን ሐዲስ እንዴት አድርገህ እዚህ ጋር እንደጠቀስከው አላቅም፣ ለምን እንደጠቀስከውም አላቅም። ምክንያቱም ሐዲሱ አንተ ባመጣኸው ነጥብ ላይ ደሊል ስለሚሆን ሙሉ በሙሉ ከሙዚቃ ጋር ጉድኝት ያላቸውን ጓደኝነት ያላቸውን የሚያያዙ ነገሮችን በአጠቃላይ እርግፍ አድርገህ መተው እንዳለብህ የሚገልጽ ሐዲስ እንጂ ስለ ሙዚቃ ጉዳይ እንትኑን እንትን አድርገህ ይሄኛውን ቀንሰህ ይሄኛውን እንትን አድርገህ መናገር አለብህ የሚል ነገር አይደለም ጉዳዩ። ከዚህ ያገኘሁት አንተ ያመጣሃቸውን ታስላቶችን በአጠቃላይ እስካሁን ድረስ የተናገርካቸውን እየሸሻሃቸው የነበረውን እንደነ ኢጅማዕ ያሉትን ነገር የሚያጠነክር ነገር እኮ ነው እዚህ ጋር ያመጣኸው ነገር ማለት ነው። ስለዚህ ወንድማችን አደም دع ما يريبك إلى ما لا يريبك የሚለውም የሚገልጸው ምንን ነው? ሙዚቃንና መሰል ነገሮችን አጠራጣሪ ተብሎ ብዙ ሰዎች የሚያውቁትን ነገሮችን መራቅ እንዳለብን፣ ምንም እንኳን ሙዚቃ ማህበረሰባችን ውስጥም እንኳን ሌላ ሰው ቀርቶ ዘፋኝ ሁላ አይከራከርህም። ታዋቂ ከመሆኑ የተነሳ፣ ሐራምነቱ ግልጽ ከመሆኑ የተነሳ ዘፋኙ አይከራከርህም። ሀገራችን ላይ የትም ቦታ አሁን እኮ ብትሄድ ዘፋኞች ሐላል ነው ብለው አይደለም የሚዘፍኑት፣ ሐራም መሆኑን ያውቃሉ። ወላኪን የሉቅመተል ዐይሽ ጉዳይ ሆኖባቸው ወይ ደግሞ የሆነ እንትን ኖሮባቸው ችግር ኖሮባቸው ነው የሚያደርጉት። ወላኪን ያንን ነገር ተስሂል ለማድረግ ሲመጣና دع ما يريبك إلى ما لا يريبك እዚህ መሃል ሲገባ ጣመቱል ኩብራ መጣ ማለት ይሄ ነው ማለት ነው። 28ኛው ደቂቃ እዚያው ጋር 28ኛው ደቂቃ 15 ሰከንድ ላይ ደግሞ የሆነ ሐዲስም ተጠቅሶ ነበር። እሱ ምንድነው? الحلال بين والحرام بين የሚለው ማለት ነው። ኑዕማን ብን በሺር رضي الله عنه ምን ይላል መሰላችሁ? የአላህ መልእክተኛ صلى الله عليه وسلم سمعت رسول الله صلى الله عليه وسلم يقول إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس فمن اتقى الشبهات فقد استبرأ لدينه وعرضه ومن وقع في الشبهات وقع في الحرام ومن وقع في الشبهات وقع في الحرام ومن وقع في الشبهات وقع في الحرام ነው ጉዳዩ። كالراعي يرعى حول الحمى يوشك أن يرتع فيه ألا وإن لكل ملك حمى ألا وإن حمى الله محارمه ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب አሉ صلى الله عليه وسلم። ይህንን ሐዲት ሰሒሕ አልቡኻሪ የዘገቡት ሐዲት ነው። ሐዲቱን ዘወር ብለን እንመልከት እስቲ ምን እንደሚል። ወንድማችን እዚህ ጋር إن الحلال بين والحرام بين የሚለውን ነገር ተጠቀመና ምን አለ? حتى እዚህ ጋር ወንድማችን እስማኤል ተክሌ ሁላ ግራ ተጋባ። ምክንያቱም ያነሳቸው ጥያቄዎች ነበሩ። እንዴ እንዴት ነው እንዲህ የሚሆነው በሚል ማለት ነው። ልክ ነበር ወንድማችን እስማኤል። ለምን መሰለክ? ወንድማችን አደም የሆነ አካሄድ እየሄደ መጣ። እሱ ምንድን ነው? إن الحلال بين وإن الحرام بين፣ ሐላል ግልጽ ነው፣ መልካም፣ ሐራምም ግልጽ ነው። وبينهما أمور مشتبهات፣ የሆነ የሚያምታቱ ነጥቦች ግን መሃላቸው አሉ። ሐራም ነው ብለህ ማትወስን፣ ሐላል ነው ብለህ ማትወስን። ወንድማችን አደም እዚህ ጋር አምጥቶ ምንድን ነው ያለው? እኔ እንዲሁም ወንድማችን አውቆ ነው አንዳንድ ነገሮችን ሲያሳስት የነበረው ያልኩት እዚህ ነጥብ ላይ ነው። አንደኛው ሐራም እንዳልሆነ ግልጽ ነው አለ። እንዴት ግልጽ ነው? ሙተሻቢህ ነው ካልክ አንድ ነጥብ እኮ ሙተሻቢህ ነው ካልን አለ እሺ ሐራም አለመሆኑ ግልጽ ነው። ግልጽ አይደለም ሐራም አለመሆኑ። ሐራም አለመሆኑ ግልጽ ከሆነማ ሐላል ነው ማለት ከሆነ አለቀ በቃ خلاص። ወንድማችን እስማኤል የሚያነሳው ነጥብ ይሄ ነጥብ ነበር። እውነትም ግራ የሚያጋባ ነጥብ ነው። አንድ ነገር አንድም አይደለም ሁለትም አይደለም ከተባለ እኮ እዚህ መሃል ነው ማለት እኮ ነው በቃ። ወይ ደግሞ ከዚህ ውጭ ያለው ማለት ነው። የሆነ ሁለት ሩክን ካለ፣ ሁለት ማዕዘን ካለ፣ እነኚህ ሁለቱ ማዕዘን ይሄኛው ላይም አይደለም ይሄኛው ላይም አይደለም ከተባለ፣ አይ ይሄኛው ላይም ካልሆነ ይሄኛው ላይም ካልሆነ እዚህ መሃል ያለው ይሄኛውን ስላልሆነ በቃ ይሄኛው ላይ ነው ይባላል? አይባልም፣ አይባልም። በየትኛው ሚዛን ነው ሐላልነቱን እስቲንባጥ ለማድረግ የሞከርከው ወንድሜ አደም? በየትኛው ዒልም ነው በየትኛው እጅቲሃድ ነው ሐራም አለመሆኑን እርግጥ ልትሆን የቻልከው? لا أبدا እርግጥ መሆን አትችልም። እርግጥ ከሆንክ እኮ በቃ አለቀ خلاص። ሐራም አለመሆኑን እርግጠኛ ከሆንክ ጉዳዩ አልቋል፣ ሐላል ነው ማለት ነው። ምንም የሚያከራክር ጉዳይም አይደለም። ስለዚህ ያ ነጥብ ላይ ያነሳኸው ነጥብ ነው ከዚያ በኋላ የሚመጡትን በአጠቃላይ ምስቅልቅላቸውን ያወጣው ማለት ነው። ሙሽተቢህ የሚባለው ሙተሻቢህ የሚባለው ሐላልም አይደለም ሐራምም አይደለም ነው እንጂ አይ ሐራም አለመሆኑን እርግጠኞች ነን። ስለዚህ ምንድነው ቢያንስ ቢያንስ ሐራም አለመሆኑን እርግጠኞች ነን አይደለንም፣ እርግጠኞች አይደለንም። ማንም እርግጠኛ አይደለም። እርግጠኛ ብንሆንማ አለቀ خلاص። ወይ ደግሞ አንተ የምትለው ለሌላ ሰው ሙተሻቢህ የሆነ ነገር ለእኔ ደግሞ በግልጽ ሐላል ነው የምትል ከሆነ እሱ ሌላ ነጥብ ነው። አልሙተሻቢህ ንስቢ ነው የሚሆነው የዚያኔ። አልሙተሻቢህ ንስቢ ለእንትና ሙተሻቢህ ከሆነ ለእኔ ደግሞ ግልጽ ነው የሚል ነገር ነው። ያ ደግሞ ሙጅተሂድ የሆነ ግለሰብ ለእኔ ሙተሻቢህ አይደለም ብሎ ከተናገረ ሙጅተሂድ የሆነው ግለሰብ እሱን ነው የሚመለከተው፣ እኛን አይመለከተንም። ተግባባን? ሙስሊሙ ማህበረሰብ በኢጅማዕ ደረጃ በሐዲስ በቁርአን ሐራም ነው ተብሎ የተነገረን ነገር አይ ለእኔ ግልጽ ነው ሐላል ነው የሚል ከሆነ ያንተ ጉዳይ ነው። ታዲያ እኔን ምንም አይመለከተኝም። ሙጅተሂድ ነህ አይደል? አዎ ያንተ ጉዳይ ነው የዚያኔ። ወላኪን እንደ ወንድማችን አደም ያሉ ወጣቶች ወይ ደግሞ በዕልሙ ደረጃም የሙጅተሂድነት ደረጃ ላይ ገና ብዙ የሚቀረው አበደን እንዲህ ያለን ነገር ኢስቲንባጥ የማድረግ level ም ላይ አልደረሰም። ስለዚህ እንዲህ ያለን ነገር በድፍረት መናገሩን ማቆም አለብን ወንድሞች። ትክክል አይደለም። ይሄ ትልቅ ስህተት ነው።